بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ከሳምንታት ቆይታ በኋላ እነሆ ዛሬም በአዲስ ርዕስ ተገናኝተናል። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ እስኪ ስለ ፌስቡክ የተወሰነ ለመተዋወስ እንሞክር። አላሁ ስብሓነሁ ወተዓላ መቼም የሰው ልጅ ሲፈጥረው እንዲያው ዝም ብሎ አልፈጠረው። እርግጥ ነው እርሱ አላሁ ስብሓነሁ ወተዓላ የሰው ልጅ የፈጠረበት ትልቅ የሆነ ዓላማ አለው። ማንንም ምንንም አላሁ ስብሓነሁ ወተዓላ ዝም ብሎ አያስገኝም። ይህን የፈጠረውን ሰው አላሁ ስብሓነሁ ወተዓላ የሰዎች የዱንያው ቆይታቸውና እድሜያቸው ካለቀ በኋላ ነገ ደግሞ እንደገና ቀስቅሶ እርሱ ፊት ያቆማቸዋል። በህይወት ሳሉ ግን አላሁ ስብሓነሁ ወተዓላ የሰዎች ስራ ምን እየሰሩ እንደሆነ፣ ምን እያደረጉ እንደሆነ በቀን ሁለት ጊዜ እንዲሁም በሳምንት አንድ ጊዜ እንዲሁም ደግሞ በአመትም እንደዚሁ የሰዎች ስራ ወደ እርሱ እንዲደርስ መዝገቡ አላሁ ስብሓነሁ ወተዓላ ዘንዳ እንዲደርስ ወስኗል። ይህ የአላሁ ስብሓነሁ ወተዓላ ሕክማ ነው፣ ጥበብ ነው። የሰው ልጆች ስራ በየቀኑ ቀንና ማታ ወደ ላይ ከፍ እንደሚል ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ አስቀምጠዋል። ዩርፈዑ ኢለይሂ ዐመሉ ለይሊ ቀብለ ዐመሊ ነሃር ወዐመሉ ነሃሪ ቀብለ ዐመሊ ለይል። ወደ አላሁ ስብሓነሁ ወተዓላ ሌሊት የተሰራው ስራ ከቀን በስተፊት ይደርሰዋል፣ ከፍ ይልለታል። እንደዚሁ ደግሞ በቀኑ ክፍለ ጊዜ የተሰራ ስራ ማታው ከመግባቱ በስተፊት ወደ አላህ ይደርሳል። ነዓም፣ እንደዚሁ አላሁ ስብሓነሁ ወተዓላ ዘንዳ ስራዎቻችን በየሳምንቱ ወደ እርሱ ይደርሳሉ። በየጁምዓው፣ ነዓም፣ ኩለ ጁምዓ፣ በየጁምዓው ወደ አላሁ ስብሓነሁ ወተዓላ ከፍ ይላል። ያዕኒ ፊ ኩል ኡስቡዕ፣ በየሳምንቱ ማለት ነው። ባረከላሁ ፊኩም። ለዚህም ነበር ቀደም ሲሉ የነበሩ ቀደም ብለው የነበሩ ሰለፎች ለእንዲህ አይነቱ ሁኔታ እጅጉን ያስጨንቃቸውም ነበር፣ ይዘጋጁም ነበር። ለምሳሌ ኢብራሂም አነኸዒ የሚባሉ አንድ ታላቅ ታቢዒ ነበሩ። ካነ የብኪ ኢላ እምራአቲሂ፣ ሚስቱ ዘንድ ሄዶ ያለቅስ ነበር። እርሷም ደግሞ እርሱ ዘንዳ ታለቅስ ነበር ሁል ጊዜ ሐሙስ ሐሙስ ማታ ላይ። ለምን? የዛ ሌሊት ጁምዓ ከመንጋቱ በስተፊት የጁምዓ ሌሊት ማለት ነው፣ ወደ አላሁ ስብሓነሁ ወተዓላ ስራ ከፍ እንደሚል ስለሚያውቁ ማለት ነው። ያ ሱብሓነላህ፣ ያ ሱብሓነላህ። ይሄንን ስንቶቻችን እናውቃለን? ስንቶቻችንስ ጥንቃቄ እያደረግን ነው? ዛሬ የሰራሁት ስራ ምን ያህሉ ወደ አላሁ ስብሓነሁ ወተዓላ ውዴታን የሚያስገኝ ነው? የትኛውስ ነው የአላሁ ስብሓነሁ ወተዓላን ቁጣ በእኔ ላይ የሚያመጣብኝ? በተለይ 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 በፌስቡኩ ዓለም ወላሂ ዛሬ የምናየው ዛሬ የምንሰማው ሁሉ በጣም አሳዛኝ አስከፊ ሆኗል። ለመሆኑ እስኪ ፌስቡክ የሚለውን ለያይተን እስኪ አይተን ምን የሚያስተላልፍልን መልእክት እንዳለ ለማየት እንሞክር። እንደው ለማስተንተን እንደው ለመማር ምናልባት የምንገሰጽ የሆነ እንደሆን። ፌስቡክ ሁለት ቃላቶችን ይዘዋል በእንግሊዝኛው አይደለም? አንደኛው face ነው፣ ሁለተኛው ደግሞ book ነው። Face የሚለውን እስኪ ወደ አማርኛ እናዙረው። ምን ማለት ነው?
ፊት ማለት ፊቶቻችን እስኪ ተመልከቱ፣ እስኪ እናስታውስ። ገና ፌስቡክ ስንገባ ፊታችን እናስታውስ። ነገ አላሁ ስብሓነሁ ወተዓላ ዘንዳ ፊቶች ሁለት አይነት ይሆናሉ። እርሱን እናስታውስ እስኪ። አዎ ከፊሎቹ ይጠቁራሉ፣ ይከስላሉ። ነስአሉላህ አሰላመተ ወልዓፊያ። ከፊሎች ደግሞ ይበራሉ፣ ያንጸባርቃሉ። አላህ ከነሱ ያድርገን። ፊታችን ይሄ ጆሮ ያለበት፣ አይናችን ያለበት፣ ዋናው ሞተር ምላሳችን ያለበት ፊታችን ነገ አላሁ ስብሓነሁ ወተዓላ ሰዎችን በሁለት ጎራ ሲያደርጋቸው ከፊሎች ሲጠቁሩ፣ ሌሎች ደግሞ ፊቶቻቸው ታበራለች።
يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون.
ፊቶች የሚያበሩበትን ፊቶችም የሚጠቁሩበትን ቀን አስታውስ። እነዚያ ፊቶቻቸው የጠቆሩትማ ከእምነታችሁ በኋላ ካዳችሁን? ትክዱት በነበራችሁት ነገር ቅጣቱን ቅመሱ ይባላሉ።
وأما الذين ابيضت وجوههم ففي رحمة الله هم فيها خالدون.
እነዚያም ፊቶቻቸው ያበሩትማ በአላህ ችሮታ ገነት ውስጥ ናቸው። እነርሱ በውስጡ ዘውታሪዎች ናቸው።
ይሄ ፊታችን ምንድነው? ነገ የውመል ቂያማ የሚያጋጥመው ዕጣ ፈንታ። ዛሬ ምን እየሰራህ ነው እዚህ ፌስቡክ ላይ? እስኪ ስትገባ ያን ቀን አስታውስ። ፊቶች የሚጠቁሩበት አሊያም ደግሞ የሚበሩበት። አንተ እዚህ ቦታ ላይ ገብተህ ፊትህን ሊያበራ የሚችል ስራን እንጂ የሚያጠቁር ስራ ፈጽሞ እንዳትሰራ። መልካሙን ስራ፣ በሙእሚኖች መካከል ውዴታን የሚፈጥር ነገር፣ በሙእሚኖች በሙስሊሞች መካከል አንድነትን የሚያጠናክር ነገር፣ ደግሞ በአቅምህ በእውቀትህ አቅም፣ ያለ እውቀትህ ያለ አቅምህ እንዳትንጠራራ። ፈወላሂ እነዚህ እኔና አንተን መሰል እውቀት የሌለን ሰዎች እኮ ዝም ብለን ቢሆን ኖሮ፣ አደብ አድርገን ቢሆን ኖሮ፣ ስርዓት ይዘን ቢሆን ኖሮ፣ የዑለማዎቻችንን ንግግርና ቃል የነሱን ትምህርት በሰማን ኖሮ በሙእሚኑ መካከል ይህን ያህል መባላት፣ ይህን ያህል መለያየት፣ መከፋፈል ባልተፈጠረ ነበር። እስኪ ይህንን ስራ ለዑለማዎቻችን ተውላቸው። ባረከላሁ ፊክ፣ ባረከላሁ ፊክ። የዚያን ቀን ፊቶቻቸው የሚበራ ሰዎች አሉ። ሁም አህሉ ሰዓዳ፣ የደስታ ባለቤቶች ናቸው። አላህ ከነሱ ያድርገን። እነርሱ በአላህ አምነው ሲያበቁ ወዐሚሉ ሷሊሓት መልካም የሆነን ስራ የሰሩ ሰዎች ናቸው። እነዛስ ወለዚነ እስወደት ውጁሁሁም ፊቶቻቸው ጥቁር ክስል ያሉት የሆኑ ሰዎችስ ሁም አህሉል ኩፍሪ ወአህሉል መዓሲ የክህደትና የወንጀል ባለቤቶች ናቸው። አላህ ይጠብቀን። ኢዘን ወደዚህ ስትመጣ ወደ ፌስቡክ ዓለም መልካምን ለመስራት፣ መልካምን ለመስማት፣ መልካምን ለማየት፣ መልካምን ለመናገር ይሁን። አለበለዚያ ግን ፈወላሂ ዝምታን ምረጥ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈልየቁል ኸይረን አው ሊየስሙት ወይም ዝም ይበል አሉ ረሱል ዓለይሂ ሰላቱ ወሰላም። መልካምን ተናገር አልያም ዝም በል። Book ይላል ደግሞ ሁለተኛው ምን ማለት ነው? መጽሐፍ ማለት ነው። መጽሐፍ መጽሐፍ የሚለውን ደግሞ ስታይ ልታስታውስ የሚገባው ነገር አለ። እርሱስ ምንድነው? ያ ሱብሃንአላህ፣ ነገ የውመል ቂያማ ሰዎች በአጠቃላይ መጽሐፍቶቻቸውን ይሰጣሉ። ከፊሉ በቀኝ እጁ ይቀበላል፣ ሌላው ደግሞ በግራ እጁ ይቀበላል። ነዓም፣ በቀኝ እጁ የተቀበለ የደስታ ባለቤት ነው። በግራ እጁ የተሸከመውሳ እርሱ የጥመት፣ የሐዘን፣ የስቃይ ባለቤት ሊሆን ነው። አላህ ይጠብቀን።
وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا.
اقرأ كتابك كفى بنفسك اليوم عليك حسيبا። ነገ የውመል ቂያማ ለእያንዳንዱ ሰው ስራው ከአንገቱ ላይ እንዲጠለጠል ይደረጋል። ስራውን በአንገቱ ላይ እናንጠለጥላን አላሁ ስብሓነሁ ወተዓላ። የዚያለት ደግሞ የተዘረጋ ብሩህ ሆኖ የሚታይ መጽሐፍትንም እናወጣለታለን፣ እናቀርብለታል። አላሁ ስብሓነሁ ወተዓላ ለእያንዳንዱ ሰው አንገቱ ላይ የሚንጠለጠልለት ስራውን፣ አሁን የምትሰራው ስራ ተሰብስቦ ተከማችቶ በየቀኑ ወደ አላህ ሲሄድ፣ በየሳምንቱ በየዓመቱ ሲወጣ ተከማችቶ ተሰብስቦ ተሰብስቦ ነገ የውመል ቂያማ ትረከበዋለህ፣ እንረከበዋለን። ያን ቀን ምን ትባላለህ? اقرأ كتابك፣ መጽሐፍትህን አንብብ አንብብ። ከፋ ቢነፍሲከ اليوم عليك حسيبا። ዛሬ ራስህን ለመመርመር አንተው በቂ ነህ ይባላል። በቂ ነህ አንተው ራስህ፣ የሰራኸው፣ የተናገርከው፣ የጻፍከው ሁሉ መጽሐፉ ላይ ቁጭ ብሎልሃል። ያ ሱብሃንአላህ። ያለት ሰዎች የሚጨነቁበት ቀን ነው። አኺ ልጋሊ ወያ ኡኽቲ ልጋሊያ፣ ምንድን ነው የምትጽፈው? ምንድን ነው የምትጽፊው? ምንድን ነው የምታደርገው? ምንድን ነው የምታደርጊው? እስኪ ተመልከተው፣ እስኪ ተመልከችው። ምንድነው ከነፍስያዬ ጀምሮ እያደረገን ያለ ነው? ኧረ አላህን እንፍራ። ይህንን መጽሐፍት አስታውስ፣ እስኪ አስታውሰው መጽሐፍትህን። እንደው አሁን ስታስበው በቀኝ እጅህ የሚሰጥህ ይመስልሃል ወይስ በግራ እጅህ? اقرأ كتابك اقرأ كتابك كفى بنفسك اليوم عليك حسيبا የሚባልበትን ጊዜ አስታውስ። ሐሰኑል በስሪ እንዲህ ይላሉ፣ يا ابن آدم بسطت لك صحيفة ووكل بك ملكان كريمان أحدهما عن يمينك والآخر عن شمالك فأما الذي عن يمينك فيحفظ حسناتك وأما الذي عن شمالك فيحفظ سيئاتك فاعمل بما شئت أقلل أو أكثر። ምን አሉ? يا ابن آدم፣ አንተ የሰው ልጅ ሆይ መጽሐፍትህ ተዘርግቶልሃል። ሁለት መላእክቶችም ለአንተ ተወካዮች ተደርገውልሃል። አንዱ በቀኝ ነው፣ ሌላው ደግሞ በግራ ነው። በቀኝ በኩል ያለው መልካም ነገርህን ይመዘግባል። በግራ በኩል ያለው መጥፎ ስራህን በአጠቃላይ መዝግቦ ይዛል። እናም አብዛም አሳንስ የፈለግከውን ስራ። ነገር ግን ሐታ ኢዛ ሙተ ጡየት ሰሒፈቱክ፣ ነገር ግን የሞትክ ጊዜ መጽሐፍትህ ይጠቀለላል። ከዛሳ ፈጁዒለት في ዑኑቂከ ማዐከ ፊ ቀብሪክ፣ ከዛማ በኋላ እዛ ቀብርህ ውስጥ አንገትህ ላይ ይንጠለጠልልሃል አሉ። ነዓም ሐታ ተኽሩጀ የውመል ቂያማ፣ ነገ የውመል ቂያማ እስከምትወጣ ድረስ ብለው ይናገራል። ያ ሱብሓነላህ።
ያ ሱብሓነላህ። አላሁመ ሰሊም፣ አላሁመ ሰሊም፣ አላሁመ ሰሊም። ወኩሉ ሰጊሪን ወከቢሪን ሙስተጠር። አላሁ ስብሓነሁ ወተዓላ በሱረቱል ቀመር ቁጥር 53 ላይ ምን አለ? ሁሉም ትንሹም ትልቁም በአጠቃላይ መጽሐፍቱ ላይ ይሰፍራል። አላሁ ስብሓነሁ ወተዓላ ሁሉም ይሰፍራል። በላ ወሩሱሉና ለደይህም የክቱቡን፣ ይልቁንስ የኛ መላእክቶች እነርሱ ዘንዳ የሚሰሩትን በአጠቃላይ ይጽፋሉ። የክቱቡነ ማ ተምኩሩን፣ በሌላ ደግሞ አንቀጽ ይጻፋል። ወላሂ ሁሉንም ደግሞ እናገኘዋለን። ድሮ ድሮ ይገርመን ነበር እንዴ ሰውየው 40 ዓመት 50 ዓመት 60 ዓመት ዱንያ ላይ ኖሮ 70 ዓመት ኖሮ የሰራው ሁሉ ተጽፎ ነገ የውመል ቂያማ መጽሐፍ ይመጣል እንዴት ተብሎ ይሄን ያህል መጽሐፍ በምን አይነት መልኩ? ዛሬ ትንሽዬ card memory የምትባል መጣች። አይደለም 50 ዓመት 100 ዓመት የሰራኸውን መዝግቦ ያስቀምጥልሃል። ኃያሉ ጌታችን አላሁ ስብሓነሁ ወተዓላ ደግሞ ከዚህ ሁሉ በላይ ነው። ሁሉን ቻይ ነው አላሁ ስብሓነሁ ወተዓላ። ኢዘን አኺ ወያ ኡኽቲ፣ እስኪ አስታውሱ ፊታችንን፣ እስኪ አስታውሱ መጽሐፍቶቻችንን ነገ የውመል ቂያማ ሁለቱን አስተውል። ከዛም በኋላ ያ ፌስቡክ የተባለው የመጽሐፍቱና የፌቱ ዓለም ውስጥ ገብተህ እንደፈለክ ዋኝ፣ ግን መጽሐፍትን ነገ የውመል ቂያማ ታገኘዋለህ። ጥንቃቄ አድርግ፣ ጥንቃቄ አድርግ። ነገ የውመል ቂያማ ከመነደማችን በስተፊት ነዳማ በማይጠቅምበት ጊዜ መልሱኝ አንዲት መልካም ስራ ልስራ ብለህ በምትመኝበት ጊዜ ነገር ግን እድሉን በማታገኝበት ወቅት የሚያጋጥምህን ነገር አስታውስ። هذا الله أعلم። አላሁ ስብሓነሁ ወተዓላ መልካምን ከሚሰሩ፣ መልካምን ከሚጽፉ፣ መልካምን ከሚናገሩ ባሮቹ አላህ ያድርገን። ነገ የውመል ቂያማ ፊቶቻቸው ከሚበሩት ባሮቹ አላህ ያድርገን። ነገ የውመል ቂያማ መጽሐፍቶቻቸውን በቀኝ እጅ ሰጥተው ሲያበቁ ወደ ጀነት ግቡ ከሚባሉ ባሮቹ አላህ ያድርገን። هذا والله أعلم። በሌላ ቀጣይ ፕሮግራም አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ እስከምንገናኝ በሰላም ቆዩ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።